የባስሊቆስ እንባ። ደራሲ ትዕግስት ታፈረ ሞላ፣ ተራኪ ሴና ሶፋ። ታሪኩን ከወደዳችሁት like እንዲሁም share በማድረግ ለወዳጆ ያጋሩ። አዲስ ከሆኑ ፍርቱ ሚዲያን subscribe በማድረግ ቤተሰብ ይሁኑ። ያላችሁን ሀሳብ አስተያየት በ comment ኡ በኩል ያጋሩ። ማታ ከባባ ጋር አምሽቼ ስለተኛው የወደኩበትን ሳላውቅ ነጋ። አንቺ ብርሃኔ ተነሽ፣ ከገብረ መስቀል ለቅሶ ድረሽ። በጠዋት እናቴ ትከሻዬን ይዛ እየወዘወዘች ቀሰቀሰች። ገብረ መስቀል አብሮ አደጌ ነው። ከወራት በፊት እናቱ እንደሞተች ሰምቼ ነበር። ሲፈጥረኝ እንዲህ አይነት ወግ አይሆንልኝም። እረ እናቴ ብቀርስ ብዙ ወር ሆኖ እንደገና ሀዘን መቀስቀስ አይሆንም አልኩ። ማምለጫ ዘዴ ያገኘው መስሎኝ። አረ ባረደጃ ነው ጊዮርጊስ፣ ምነው አንቺው ነውር ወቂ እንጂ የጎረቤት ለቅሶ ትበይ። እናቴ ኮበርታውን ከላይ ላይ ገፈፈች። እሺ መሄዱን እሄዳለሁ ግን አላለቅስም እያልኩ ስከራከር ወንድሜ ሰማና አላለቅስም ማለት ምን ማለት ነው? አንድ ሰፈር ያሳደገችን ሴት ሞታ እንዴት አታለቅሽም? የሰማ ሰው ምን ይላል? ቆጣ ብሎ ሲናገር የግዴን ተነሳው። የገብረ መስቀል እናት አልጠላትም አልወዳትም። ሞቷን ስሰማ በጊዜው እንደ ማንኛውም ሰው አዝኛለሁ። አሁን እንዴት ያለ ጩኸት፣ እንዴት ያለ እንባ ሊመጣልኝ ነው? ተጨነኩ። ያለ ውድ በግዴ ልብሴን ለብሼ ነጠላዬን ዘቅዝቄ እናቴን አስከትዬ ከቤት ወጣሁ። አባቴ ልብስ ስፌቱን ሌት ተነስቶ ተያይዞታል። ቀና ብሎ አይቶ እሜ ወዴት ልትሄጅ ነው አለኝ። አንዴ እኔን አንዴ የተዘቀዘቀ ነጠላዬን እያየ የገብረ መስቀል ለቅሶ ትድረስ እንጂ እንግዲህ ልጅነት የለ ሰውስ ኩራት ይመስለዋል እንጂ ስትል እናቴ፣ አባቴ ሙሉ ለሙሉ በሐሳቧ ተስማምቶ አዎ በይ ሂጅ ደረስ ብለሽ ነይ አለኝና የኤልሳን የሶፋ ጨርቅ ወደ መስፋቱ ተመለሰ። እሺ አንቺ ለቅሶን ጀምሪልኝ አልኩ እናቴን በልምምጥ ወደ ጎን እያየው። ደግሞ መናጆ ከሆንኩሽ መናነሰሽና ነው ያው በይ የምትይ? እናቴ ላለመሳቅ አፈነችው እንጂ ፍርሃቴ ሳቋን እንዳመጣው ያስታውቅባታል። ወደነ ገብሬ ቤት ስንደርስ ጭንቀቴ ጨመረ። ዝም ብዬ ገብቼ ቁጭ እንዳልል ልጆቹ ይቀየሙኛል ብዬ አሰብኩ። መንገዱ ደግሞ ሲሰልጠው ከመቼው ደረስን። ቆርቆሮውን የግቢ በር ከፍተን እንደገባን በር ላይ እኔ ፊቷን እየታጠበች አየኋት። ልቤ ድው ድው እያለች እናቴን አስቀድሜ ወደ ዋናው ቤት ስንቀርብ ግቡ ግቡ አለችና እኔ ፊቷን መታጠብ ትታ ወደ ውስጥ ገባች። እናቴ ጀምሪው እንደማለት ጠቀሰችኝ። ግራ እጄን ጭንቅላቴ ላይ አሳርፌ እናቴ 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 ብዬ አንድ ጩኸቴን ለቀኩት። እኔ ከውስጥ ተቀበለችኝ። ብርሃንዬ ተጎዳንልሽ ተጎዳንልሽ፣ እናት አለሜ እናት አለሜ እያለች ጩኸቱን አቀለጠችው። ወደ ውስጥ እንደገባው እንደ ደንቡ ራሴን ባልያዝኩበት እጄ የእኔን አንገት ያዝኩ። እናቴ እንደ አድራሽነቷ ረጋ ብላ በሩ ስር ቆማ ታለቅሳለች። ከጓዳ የሟች ባለቤት የገብረ መስቀል አባት አቶ ክንፈ ለቅሶውን ከሳል ደባልቀው ወጡ። ትዳሬ ትዳሬ፣ ጓዴ ጓዴ። የእሳቸውንም አንገት በእናቴ ትከሻ አስታዋሽነት ያዝኩ። የውሸት ጩኸት አስጠላኝ። እንባ በአይኔ ሊኳል አልቻለም። ትንሽ ቆይቶ ገብረ መስቀል አይኑን እያሻሸ ከጓዳ ወጣ። የእሱንም አንገት ይዤ እናቴ እናቴ አለ በለሆሳስ። ድምፄ ቀፈፈኝ። ማስመሰል እጅግ ከባድ ነው። ብዙ ሰው በየቀኑ በየለቅሶ ቤቱ ሲያስመስልና ድራማ ሲሰራ ይውላል። የሚገርመው ግን ድራማ ሰሪዎቹ በለቀስተኞቹ መመስገናቸው ነው። አሁን እንደኔ ድራማ ከሚሰራ ይልቅ ቤቱ ሆኖ ነፍስ ይማር የሚል ሰው አይሻልም ብዬ አሰብኩ። በሉ እስኪ ቁጭ በላችሁ አልቅሱ፣ እናንተም ሀዘን ከርሞባችኋል፣ እሷም ከመንገድ ገና ትናንት መግባቷ ነው አለች እናቴ። አይኖቼን ወዲያው ወዲያው ብጨምቅም አንዲት ዘለላ እንባ ሊወጣልኝ አልቻለም። እያላዘንኩ ተሽቀዳድሜ ቁጭ አልኩ። አንገቴን ደፍቼ አሁንም አሁንም በነጠላዬ ጥለት አይኖቼንና አፍንጫዬን እያሻሸው እነፋነፋለሁ። መምጣቷን እኮ አልሰማሁም። ትናንት መጣች አሉ የገብረ መስቀል አባት። አዎ ትናንት ማምሻውን መጣች። እንደገባች ካልሄድኩ ስትል ተይ መንገድ ውለሻል፣ ደሞም ለቅሶ ጠዋት ነው ብለን አሳደርናት አለች እናቴ። መንታርግ አሳድጋት አይደል አሉ የገብረ መስቀል አባት በእግራቸው መሬቱን እየጠበጠቡ። እኔ ሳቄ ሊመጣ ምንም አልቀረኝ። አንዲት ዘለላ እንባ አልወጣ ብሎ እንደተፈታተነኝ እያወቁ ይወሻሻሉ። ቀስ በቀስ ሁላችንም ከውሸቱ ንፍንፋችን እየጸዳን ቤቱ ጸጥ ረጭ አለ። መረቃ እንዴት ነበር አሉ። ቀና ብዬ ልሙጥ ፊቴን ላለማሳየት እየጣርኩ ጥሩ ነው ባጭሩ መለስኩ። ምን ተምራ ኖራ ነው? የድምጻቸው አቅጣጫ ወደ እናቴ ስለነበር ዝም አልኩ። ኧረ ባረጃኖ አንቱ እኔን ሰው ብለው ነው ምኑን አውቄው አለች እናቴ። ሂሳብ ነክ ነው አላቸው ገብረ መስቀል። እከከከከ እንዲህ ነው እንጂ አሉ። በጨረፍታ ሳያቸው በፈገግታ ይመለከቱኛል። ሳቄ መጣ። ከደቂቃ በፊት ሲያለቅስ የነበረ ፊት እንዴት በአንዴ ይስቃል? አበጀሽ፣ ኧረ እንኳን ደስ ያለሽ ልጄ ሲሉ እናቴ ሌላ ጥቀሻ አመጣች። ተነሽ ተገናኛቸው። ተነስቼ ጉልበታቸው ላይ ተደፋሁ። ኧረ ጠላትሽ ይደፋ ነይልኝ እስኪ። ግንጭላዬን ይዘው እያዟዟሩ ጉንጬን ሳሙኝ። ለጥቄ እኔን ለጥቄ ገብረ መስቀልን ሳምኩና ቁጭ አልኩ። እስኪ ነይ እኔ ዓለም ቡና አፊ አሉ አቶ ክንፈ። ኧረ በማለዳ ማን ይጠጣል ብለው አለችና እናቴ እኔ ከተቀመጠችበት እንዳትነሳ ከለከለች። አፍታ ሳይቆዩ እኔ ገብረ መስቀልና እኔ ስለ ካምፓስ ሕይወት፣ ጋሽ ክንፈና እናቴ ስለ ገብረ መስቀል እናት ቤተሰቦች የውርስ ጥያቄ እያነሳን እንልጥ ጀመር። በመሃል ወደነ እናቴ ወሬ ጆሮዬን ጣል ሳደርግ ከየት የመጣ ወርቅ ነው የሚሉት ስትል ሰማኋት። እንጃኔ ምን አውቄላቸው ዛሯ ነግሮናል ይላሉ አሉና አቶ ክንፈ ሳቃቸውን ለቀቁት። ሟች የገብረ መስቀል እናት ቀንደኛ ቲያትረኛ እንደነበሩ አስታውሳለሁ። ዓመት በዓል ሲመጣ ወይም እንዲሁ ደስ ባላቸው ቀን ዛሬ ወረደ እያሉ የሌለባቸውን ቆሌ ስም እየጠሩ ይደነክራሉ። አንዴ ባላቸው እያመሹ ሲያስቸግራቸው ዛሬ ወረደ አሉና እየተመሸ እየተመጣ ከሁለት ልጆች አንዱን እንዳታጣ እያሉ አጓሩ። ጋሽ ክንፈ ለብዙ ጊዜ እውነት መስሏቸው ማምሸት እርም ይሆንብኝ ብለው ዛሩን ሲከበክቡ ኖረዋል። በሂደት ውሸት እንደሆነ ሲገለጥላቸው እኔ አላወጋም ይህንን ዛር ብዬ ቆረቆንዳ ወጥቶ እብቁ ያለየ ብለው ግጥም ገጥመው ያውቃሉ። ከለቅሶ ቤት እንደወጣን እኔ መስታወትን ማግኘት ስለፈለኩ ነጠላዬን በወጉ ለብሼ ወደ ቀበሌ አንድ ሄድኩ። መስታወት ለእኔ የልጅነት ጓደኛዬ ብቻ አይደለችም፣ ሕይወቴን ከኔ ቀድማ የምታጣጥም መጽሐፊም ጭምር ነበረች። አባ ገብሩ ገደል እየሄደን አፋፍ ላይ ቁጭ ብለን ስናወጋ እንውል ነበረ። በመልክ ወይዘሮ አስልካ የሚሉት በእሳቸው ባትወጣም ቅላታቸውን አላጣችም። ቀጭን ረጅም ሆና እንደ እናቷ ሰልካካ አፍንጫ ሳይሆን አጭር ከወደ ጫፉ እንደ ተቀረጸ እርሳስ የሾላ አፍንጫ አላት። አይኖቿን እወዳቸዋለሁ። ጠባብ ግን በሽፋሽፍት የተከበቡ በዱር ውስጥ የሚኖሩ መብራት ናቸው። በአጠቃላይ የደስደስ ያላት ውብ ሴት ናት ጓደኛዬ። ቶሎ ለመድረስ ስለጓጓሁ በየመንገዱ የማገኘውን ሰው ሰላም ላለማለት ነጠላዬ በደንብ ተከናንቤ በመስጊዱ በኩል ቁልቁል ወደ እነ መስታወት ቤት ወረድኩ። መስታወት የ12ኛ ክፍል መልቀቂያ ውጤት ስላልመጣላት ዘመድ ቤት ውስጥ ሱቅ ከፍቶላት ሸቀጣሸቀጥ ስትሸጥ ትውላለች። ዩኒቨርሲቲ ሆኜ ከሚደርሱኝ ደብዳቤ የአባቴና የእሷን በጉጉት እጠብቅ ነበረ። አንዴ ስለያዛት አዲስ ፍቅር ትምህርት ቤት ስንመላለስ ይጠይቁኝ የነበሩትን ወንዶች ቁጥር ታውቂያለሽ፣ ለማንም ግድ እንዳልነበረኝ ታውቂያለሽ። አሁን ግን ጉድ ሆኜልሻለሁ። ከደሴ የመጣ አንድ የመንግስት ሰራተኛ አፍቅሬልሻለሁ። ምኑን እንደወደድኩት ብታውቂ ትስቂያለሽ። ወደ ስራ ሲሄድ ሆነ ሲመለስ ሳይክል ይነዳል። በቃ ሳይክል ስለነዳ ብዙ ሴቶች ስለሚያዩት በቃ ደስ አለኝ። አሁን ጠዋትና ማታ በሱቄ መስኮት አሻግሬ ጎዳና ጎዳና ሳይ እውላለሁ። ስለ መስታወት ሳስብ ግን ከመጀመሪያ ፍቅሯ የመጀመሪያ የወር አበባዋ ያስቀኛል። ለምን እንደሆነ እንጃ የእርሷ የወር አበባ ከሁላችን ቀድሞ ስድስተኛ ክፍል እንደገባን መጣ። አንድ ቀን ከትምህርት ቤት ተለቀን ኮሮጆአችንን አንግተን ተዛዝለን ስንሄድ ከየት የመጡ ያላልናቸው የሶስተኛና የአራተኛ ክፍል ተማሪዎች ከኋላችን እየተከተሉ መስታወት ደምታ፣ መስታወት ደምታ እያሉ ተከተሉ። ሁላችንም ደንግጠን ጓደኛችንን አስቀድመን ከኋላ አየናት። መቀመጫዋን ይዞ ወደ ታች ልብሷ ደም ተለውሷል። ቀፈፈን። እሷ የኋላዋን ጨርቅ ወደ ጎን ጎትታ ስታይ ክው ብላ ደነገጠች። ልጆቹ መስታወት ደምታ፣ መስታወት ደምታ እያሉ ይጮሃሉ። እኛም በአንዴ ጠላቶቿ ሆነን። አንቺ ይሄ ምንድን ነው አልናት። ደም የነካበትን ቦታ በእጇ ጨምድዳ ይዛ እንጃኔ አለችን። ሁላችንም የሆነ ነገር እያወቀች እንደደበቀችን ሁሉ በአንዴ አስጠላችን። ሂጅ ሸሌ የማናውቅብሽ መሰለሽ አልኩና እኔ መንገዴን ሰብሬ ትቻት ሄድኩ። ሌሎቹም እየሰደቡ ትተዋት ሄዱ። ሶስተኛ ክፍሎችና አራተኛ ክፍሎች መስታወት ደምታ፣ መስታወት ደምታ በሚል ዜማቸው እያጀቧት እሷ እያለቀሰች ቤቷ ደረሰች። ከፍ ካልን በኋላ ስትነግረኝ ደግሞ ቤት እንደገባች አባቷ አቶ ጫኔ የባለገች መስሏቸው ገርፈዋታል። የነ መስታወት ቤት አጥር የለውም። ገርበብ ያለውን በር ለአመል ያህል አንኳክቼ ወደ ውስጥ ከፈትኩት። የአራስ ቤት ሽታ አፍንጫዬን ሰነፈጠኝ። ድንግዝግዝ ባለው ብርሃን አጥርቼ ማየት ተስኖኝ እዚህ ቤት አልኩ። ብርሃኔ አለኝ አንድ ድክም ያለ ድምፅ። እ ብርሃኔ ነይ እዚህ ነኝ። መስታወት ናት። የታመመች መሰለኝ። ደነገጥኩ። ድምፅ ወደ ሰማሁበት እግሬን ስጎትት መምጣትሽን እኮ ማታናዬ ስትነግረኝ እሷ ከተኛችበት ቀና ለማለት እየጣረች ታወራለች። ናኔ የምትላት እናቷን ወይዘሮ አስልካን ነው። ምን ሆነሽ ነው? አመመሽ? ሳቅ ስትል ጥርሶቿን በድንግዝግዙ ብርሃን አየኋቸው። እየሳምኳት ያልጠበቅኩት ድምፅ ሰማሁ። የአራስ ሕፃን ድምፅ። እንዴ እንዴ! ይህች እንዴ ጥማኛለች። ወለድኩ እንዳትይኝ ብቻ። የእውነት ደነገጥኩ። የሁሉ ነገር መለማመጃዬ እሷ ናት። ስለ ወር አበባ፣ ስለ የመጀመሪያ ፍቅር፣ አሁን ደግሞ ስለ መጀመሪያ ልጅ። አውቄን ያልጻፍኩልሽ ለሁሉም ሰው እንዳትነግሯት ብዬ አስጠንቅቄያለሁ አለችና ልጇን እንዳየው እየገላለጠችልኝ ደግሞ አሁንም ሸሌ ብለሽ ትተሽኝ ሂጂ አሉሽ ብላ የምወድላትን ሳቋን ለቀቀችው። ተገርሜያለሁ። ስንት ቀንሽ ነው አልኩ የህፃኑን ሚጢጥዬ እጆች እየሳምኩ። ክርስትናው ባለፈው ሳምንት አለፈ አለችና ልትስመኝ ጠጋ አለች። ስስማት የጓደኛዬን ጠረን አጣሁት። አይኖቼን ህፃኑ ላይ ተክዬ ሳይክል ነጂብ ነው ብዬ ጠየኳት። ራሷን በአዎንታ ነቀነቀች። ተጋባችሁ? አይ። ጓደኛዬ አንገቷን ደፋች። ምን ነው? አጋጣሚ ነው እርግዝና የተፈጠረው። እንጋባ ስለው ደግሞ እሱ ኮንትራቱን ጨርሶ ወደ ሌላ ሀገር ሊዘዋወር ስለነበረ ከኔ ጋር ካልሄድሽ አለኝ። ታዲያ እሺ አትይውም ነበር? እሱ እዛ አንቺ እዚህ ምን ትሰሪያለሽ? አንቺ ደግሞ እያወቅሽ ያያን ለማን ትቼ እሄዳለሁ አለችና ደረቷን እያከከች ትክዝ አለች። ያያ አባቷ ነው። ማታ ያየሁት የጋሽ ጫኔ ሱሪ ቅጫምና ቅማል ትዝ አለኝ። ቀን በሰላም ሲሰራ ውሎ ማታ ከጠላ ቤት የሚነቀለው በመስታወት ስድብ ብቻ ነው። አንተ የገረድ ልጅ አናትህን ሳልልህ ተነስ ብላ ስታፈጥባቸው ከጠላ ቤቱ ፈትለክ ብለው ሲወጡ ነፍሳቸውን አያውቁም። አባቷን አታከብርም እያሉ ብዙ ሰዎች እንደሚረግሟት አሰማለሁ። እሷ የሌለች ቀን መንገድ ላይ አድሮ ጠዋት ወደ ቤተ ክርስቲያንና ወደ ስራ የሚሄዱ ሰው ይቀሰቅሰዋል። ቀን ደግሞ በተራው ሲሰድባት ይውላል። እኔ አባቴን እወደዋለሁ እላለሁ። አባቴ ለእኔ ሲል ምን የማይሆነው አለ? ታዲያ እየተወደደ የማይወድ ማን ነው? የመስታወት ፍቅር ግን ብልጫ አለው። ቀን ቀን ስጋር ስለለቀቃቸው የጋሽ ጫኔ ስድብ ታነቁ ታነቁ ያስብላል። አንቺ ወራዳ ልክስክስ፣ እድልሽ ሰንካላ፣ ጓደኞችሽ የትና የት ደርሰዋል፣ አንቺ እኔ ስር ትርመጠመጫለሽ። ማታ ሲሰክሩ ግን ንግስት ትሆናለች። ኩታና ከዘራቸውን ይዛ ጠላ ቤት በር ላይ ስትቆም የጀመሩትን መጠጥ ባያጋምሱት እንኳን አያንገራግሩም።
የእኔ ልጅ እኮ እንደማንም አትምሰላችሁ፣ የእኔ የአባቷ ነገር ሞቷ ነው እያሉ መንገድ ለመንገድ ይለፈልፋሉ። እንዴ አንቺ ልጅ በህይወት ቀልዳለ እንዴ? ውሳኔዋ አናደደኝ። ደግሞ ለእንደዚህ ያለ አባት አልኩ በውስጤ። አይ አንቺ እሱስ ማን አለው? ደግሞ እኮ መጠጥ ሱስ ሆኖበት ነው እንጂ እንደሱ ቤተሰቡን የሚወድ ማን አለ ስትል ገረመኝ። እያስከፋት የምታሞግሰው አባቷ የሚሞገስ ነገር ኖሮ ሳይሆን መውለዱ ብቻውን ሚዛን መጥቶላት እንደሆነ እያሰብኩ ተገረምኩ።